አብርሽና ሩታ በስንቱ ይበጥበጡ። ማነው አስፈራሪው? አንቺ ነሽ ወይንስ እሱ? መጀመሪያ ቻናሌን አዘጋቢ፣ 27,000 subscribe ያለው ቻናሌን አዘጋቢ ብለሽ ስትመጪ ለመፈመስ ለመታወቅ ይሆናል ብለን ዝም አልን። ቀጣይ ደግሞ በልጄ አስፈራራ፣ የልጄን አድራሻ እየፈለገ ለምን እውነቱን አወጣሽ ብሎ በልጄ እያስፈራራኝ ነው ብለሽ እያለቀስሽ መጣሽ። እኔ ግን ሲመስለኝ የሆነ ሽንኩርት ነገር ቀባ ብለሽ የመጣሽ ነው። አሁን ይሄንን ብለሽ ሳትጨርሽ እንደገና ደግሞ እውነቱ እኔ ጋ ስላለ ጠብቅ እሰራልሃለሁ የሚል ጽሁፍ post አደረግሽ እና ታዲያ ቆይ አሁን ማን ነው አስፈራሪው? አብርሽ ነው ወይንስ አንቺ ነው? ግን ለምንድን ነው እነኚህ ልጆች የማትፋቷቸው? ደግሞ ቻናልሽ አልተዘጋም፣ አይዘጋምም። ቻናል እንደዚህ በቀላሉ አይዘጋም። ምናልባት ሁለተኛ ቻናል ከፍቻለሁ ባካችሁ አበረታቱ subscribe አርጉኝ ብቲ እኛ በቅንነት መተን subscribe እናደርግሻለን እንጂ አብርሽ በጭራሽ ቻናል ሊያዘጋ አይችልም። የማንንም ቻናል አላዘጋም፣ ሊያዘጋምም አይችልም። እንደገና ደግሞ እናንተ ጭራሽ እኮ እነሱን አልፋታላችሁ። አሁንም ደግሞ እየፎከርሽ ነው ገና ጭራሽ እውነት እኔ ጋር ስላለ አልፋታም፣ እውነቷ ትወጣለች፣ እሰራልሃለሁ እያልሽ አንቺ ራስሽ እየፎከርሽ እያስፈራራሽ እንዴት ነው በልጅሽ የሚያስፈራራው? አሁን አንቺ ይሄን ነገር ስትናገሪ የአብርሽ አባት ነው የተሰደበው፣ የአብርሽ ቤተሰብ ነው የተሰደበው። እኔ ከቲጂ በጭራሽ አልጠብቅም። ቲጂ ደግሞ ከዚህ በፊት ካስታውሳችሁ የጨቤና ለምን ተሰደበች ብላ ያዙ ልቀቁኝ ስትል ነበረ እና ኤሚ comment ስር ገብታ እሷ ደግሞ ማን አባቱ ስለሆነ ነው እሱ በአንቺ ልጅ የሚያስፈራራው? ይሄ ብቻ አይደለም፣ ብዙ ልጆች ለምንድን ነው እንደዚህ የምትወጣ ምንወድሻለን እናከብርሻለን ሲሏት ማርያምን ትክክል እውነት ነው የምትናገረው ብላ ለእሷ ስደግፍ ነበር። እና እውነትም ይሁንም አይሁንም እናንተ ግን የዚህን ያህል እነሱ ላይ ምን አጣበቃችሁ እንዴ? በጣም ብዙ ሰው የሚወዳችኋለ፣ በጣም ብዙ ሰው የሚያከብራችኋለ። Even እንኳን ሩታ የቡታጅራ ልጅ ናት አላችሁ አደለ? በቃ ትሁን፣ ተቀበልናት፣ ምን ችግር አለው ትሁን እንዴ። ሌላ ደግሞ ቻናልሽን በጭራሽ አልተዘጋም። ሁለተኛ ቻናል አለኝ፣ አበረታቱኝ፣ subscribe አርጉኝ፣ አሳድጉኝ ብትይ መልካም ነው። እና ከዚህ በፊት በጣም ቻናሌ ላይ ለፍቼበታለሁኝ፣ ልፋቱን ስለማያውቅ ነው። አሁን ደግሞ በጣም ቀላል ነው። አብርሽም በቀላል ነው ያደገው ላልሽው አንቺም ታዲያ እኮ በቀላል ልክ እንደሱ ማደግ ትችያለሽ እንዴ! ምን አመቀኛኛችሁ? ሜሉ ደግሞ ቆንጆ ምንድን ነው አስተዛዛኝ ነሽ፣ በጣም ያሟላለች። እንግዲህ ሰምቻለሁ፣ strike እንደሚልክባችሁ copyright እንደሚልክባችሁ ሰምቻለሁ እና በጣም ያማል ብላለች። እኔ ግን ማለት ነው 27,000 subscribe ያለው ቻናሌ ቢዘጋ ማልቀስ ብቻ አይደለም፣ ሽንኩርት ተቀብቼ ማልቀስ ብቻ ሳይሆን ነጠላ ዘቅዝቄ ሁሉ አለቅሳለሁ። እንዴ እንዴት ነው የምታስቡት እናንተ? 27,000 ማጣት፣ 27,000 ሰው ማጣት እኮ ቀላል አይደለም። እና ምን አስበሽ ነው ኤብዬ? ግን ምንድን ነው እንደዚህ ያህል እነሱ ላይ ያጣበቀሽ? እንዲ በራስሽ ነገር ነኝ እኛ እንቀበልሻለን። የማንቀበለው ሰው የለም። እንዲህ ብዙ ሰዎች እኮ በራሳቸው idea በራሳቸው ስራ መጥተው ሰርተው ነው እንጂ የፈመሱትኝ የሆነን ሰው ዝቅ እያደረጉ እያጥላሉ አይደለም እንዴ። እሱስ ደግሞ ምን ያርግ? አንቺ ካጥላላሽው ዝቅ ከፍ ካረግሽው በስራው ከመጣሽበት እንዴት ነው ሊያልፍሽ የሚችለው? እና አብርሽ ደግሞ ይሄን አያደርግም፣ ቻናልም አያዘጋም። ይባስ ደግሞ በልጅሽ ሊያስፈራራሽ አይችልም በጭራሽ። ይሄ ደግሞ ካሜሮ በላይ ነው፣ ካሜሮ በላይ ነው። እመኑኝ። አሁን ደግሞ የተያዘላቸው ለአብርሽና ሩታ የተያዘላቸውን ሴራ እኔ ቀድሜ ልንገራችሁ፣ ምክንያቱም ስላየሁ ማለት ነው። የተገዛው የአብርሽ መኪና ተከራይተው ነው ብለው ይመጣሉ ታያላችሁ። ምክንያቱም ወሬው ስለደረሰኝ ነው። እና ምን ያደረጓችሁ ግን እነኝህ ልጆች ቢሰሩበት፣ ቢቀየሩበት፣ ቢያድጉበት እንደ የ YouTube company እኮ ነው የሚከፍለው የኢትዮጵያ መንግስት ወይንም ደግሞ የአባታችሁ አይደለም ለእነሱ ብር የሚሰጣችሁ። እናንተ ምን አመቀኛኛችሁ? ሲጀመር መጀመሪያ በራሳችሁ ብትመጡ እኮ መልካም ነበር። ማለት እነሱ ላይ ሄዶ እንደዚህ ያጣበቃችሁ ለምን እንደው ታውቃላችሁ? ለመዳም ቅመሞች አስበን ነው ወይንም ደግሞ ለሩታ አስበን ነው የምትሉትን ተውት። ይሄ ውሸት ነው። ለምን ለእነሱ አስባችሁ ቢሆን መጀመሪያ ታደርጉት ነበር። ለእነሱ አስባችሁ ሳይሆን ሩታና አብርሽ ባካችሁ ከኛ ጋራ ስሩ ስትሏቸው no እኛ የራሳችንን ነው የምንሰራው ስላሏችሁ ተናዳችሁ ብቻ ነው። ሜሉ ደግሞ በነገራችን ላይ ከኋላ የሚመክራት ሰው አለ። ዝም ብዬ ሳይ ማለት ነው በጣም ቪዲዮ ይቆራረጣል። በጣም ብዙ ጊዜ ቪዲዮ ሳየው cut እየተደረገ ያወራችሁን ማለት ያስታውቃል።
ስለዚህ ከኋላ የሚመክርሽ የሚነግርሽ ሰው አለ ማለት ነው። እውነት አይጠቅምሽም። ለምን እዚህ ጋር እህትሽን እያሳጣሻት ነው ያለሽው እና የሚመክርሽን ሰው ታይና በራስሽ ነው። ሁሉም በነገራችን ላይ ዩቲዩብ ላይ ሲመጣ የሚናገረውን እመኑኝ፣ የእኔም ብቻ እመኑ ብሎ ነው የሚመጣው። ግን ሁሉም ለራሱ ነው ስራውን የሚሰራው እንጂ ለሌላ ሰው አስቦ አይደለም። አሁንም እያለቀሰች እውነቱን የማወጣው ለሩታ ብዬ ነው ትላለች። እንዲህ ለሩታ ካልሽ እኮ ሩታን ተወት ለቀቅ እንዴ፣ በራስሽ ምጥት ስርት። እኛ ደግሞ እናያለን፣ እናበረታታለን። ምን ችግር አለ ደግሞ ለማበረታታት? እና እነሱን ልጆች ተዋቸው በቃ። እውነት ምንድን ነው በቃ እንትናቸው በዛባቸው። አንዱ ፈተና ሲያልፉ ሌላኛው ይመጣባቸዋል፣ ያኛውን ደግሞ ሲያልፉ ሌላም ይመጣባቸዋል። እና እውነት አንቺ ጋር የሚሆን ማን ጋር የሚሆን ታያቸው በቃ፣ በራስሽ ነው የሚዬ እናሳድግሻለን የምር ማለት ነው። እና ሜሉም ተመሳሳይ በራስሽ ነው። ዩቲዩብ ላይ በጣም ብዙ ሰዎች ይሰራሉ። በጣም በሚገርም ሁኔታ መልካም ነገር ማለት ሰው ከሰው የማያጣላ፣ ሰውን ዝቅ አንዱን ከፍ የማያረግ፣ አንዱን ዝቅ አንዱን ከፍ የማያረግ ስራ ሰርተው ትልቅ ደረጃ የደረሱ የፈመሱ በጣም ብዙ ሰዎች አሉና የሰው ስምም አታጥፉ ማለት ያለ ስራቸው ስራ አትስጧቸው። እናንተም ደግሞ በራሳችሁ ስራ ብትመጡ እኛ እንቀበላችኋለን። ምንም እንትን የሚለው ነገር የለም እና ልጆቹን ተዋቸው። ቀጣይ የተያዘው ሴራ ከሶስቱ አንዱን የነገርኳችሁ ቤተሰቦች፣ ሁለቱ ደግሞ መናገር አልፈልግም፣ ጊዜው ሲደርስ ትሰሙታላችሁ። ግን የሩታና የአብርሽ አድናቂዎች ከጎናቸው ነን። እባካችሁ እነሱን ትታችሁ በራሳችሁ ኑ። ትጅዬ ደግሞ ይቅርታ ብትጠይቂ መልካም ነው። እኔ በጣም የማከብርሽ ሴት ነሽ። በጣም ማለት አላድል ለአንቺ የሆነ ቦታ አለኝ። ስለዚህ አንቺ ደግሞ የሰውን ቤተሰብ መሳደብ አቺ መብትም የለሽም በጭራሽ ማለት ነው። እና ምን ይሉታል አሁን የሰውን አባት ሄዶ መሳደብ ምን የሚባል አማርኛ ነው? አልገባኝም። ስለዚህ ይቅርታ ጠይቂው እንዴ። እነሱ ሰው ጋር እኮ አልደረሱም። በራሳቸው mood በራሳቸው style ነው እየሰሩ ያሉትኝ። እናንተ ደግሞ በእነሱ መስራት ከፈለጋችሁ ስሩ። ግን እነሱ ማንቋሸሽ፣ ዝቅ ከፍ ማድረግ፣ ዋሽተዋል ምናምን ማለት fair አይደለም በጭራሽ ማለት ነው። ቤተሰቦቼ እንግዲህ ሌላው ሄሉዬ ጋር ስመጣላችሁ እኔ ሄሉን ምን ነው ባላወኳን ያልኩትኝ የምር በጣም ነው ያሳዘነች ከሚባለው በላይ። እንግዲህ እንደምታውቁት ማርኪ የራሱን ህይወት አዲስ ምዕራፍ ጀምሮ ከዚህ በኋላ ያለፈው አልፏል፣ እረስቻለሁ፣ ከጓደኞች ጋር እቀጥላለሁ ብሎ ቪዲዮ ሰርቷል እንደምታዩትኝ። ዊናም ተመሳሳይ ከጓደኞቹ ጋር ፏፈሽ እያለ ሐዋሳ ላይ ቆንጆ ጊዜ እያሳለፈ ነው። ሄሉዬ ግን post ያደረገችው ነገር ሳይ በጣም ነው ልቤን የሰበረው። ያመንሁት የወደድሁት ትቶ ሄደ የሚል ነበር post ቷና በቃ አለችበት የተቀመጠችው ሄለን ናት። ምንም ማለት እንዴት ነው ለመጽናናት እንኳን የሚከብድ ማለት ነው። እና እነሱ ቢያንስ ከጓደኛቸው ጋር አሪፍ ጊዜ እያሳለፉ ነው። ሄሉዬ ህይወት ይቀጥላል። ምንም ነገር በዚህ ዓለም ላይ ቢፈጠር የወደድናቸውም ከአጠገባችን ቢርቁ ቢሄዱም እንኳን ህይወት ይቀጥላል። ፈጣሪን ይዞ ህይወታችንን መቀጠል አለብን። ጥንክር ብለሽ በሌላ በአዲስ ቻናልሽ ወይንም በአዲስ ስራ እንደምትመጪ ተስፋ አረጋለሁኝ። ጠንክሪ ለማለት ያክል ነው። ምክንያቱም በጣም አሳዘነችኝ። የምር ነው የምላችሁ ቤተሰብ። ሰላማችሁ ይብዛልኝ። Bye.